بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، ثم أما بعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻአላሁ ተዓላ ከምንጠየቀው ጥያቄዎች ዛሬ አንዱን ለመመለስ ኢንሻአላሁ ተዓላ መልሱን ይዤ ቀርቤያለሁ። ጥያቄው ምን ነበር? ቁርአን ከአላህ ስብሓነሁ ወተዓላ ይዞ የመጣ ጅብሪል ለመሆኑ ማረጋገጫችሁ ምንድን ነው? ሸይጣን በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አወርዶ ቢሆንስ የሚል ጥያቄ ነው። ይሄ ጥያቄ ቢያስገርመንም እንደ ጥያቄነቱ መልስ መስጠት ስላለበት ኢንሻአላሁ ተዓላ መልስ ይሰጥበታል ማለት ነው። በመጀመሪያ አላህ ስብሓነሁ ወተዓላ ቁርአን ውስጥ ምን ይላል? ሱረቱል በቀራ ምዕራፍ 2 ቁጥር 168 ላይ ያ አዩሃ አለዚነ አመኑ ኩሉ ሚማ ፊል አርድ ሐላለን ጠይባ ወላ ተተቢዑ ኹጥዋት ሸይጣኒ ኢነሁ ለኩም ዐዱውን ሙቢን። እናንተ ያመናችሁ ሰዎች ሆይ፣ መሬት ላይ ያለውን ጥሩ ነገራቶችን ብሉ፣ እንዲሁም የሸይጣንን ኹጥዋ የሸይጣንን መንገድ አትከተሉ። ኢነሁ እሱ ሸይጣን ለኩም ለእናንተ ዐዱው ሙቢን ግልጽ የሆነ ጠላት ነው ይለናል። እስቲ ይህ ቁርአን ሸይጣን አወርዶ ከሆነ፣ ሸይጣን ራሱ ቁርአን ካወረደ በኋላ ተመልሶ መንገድን አትከተሉ አይልም። ይሄ ማንም አእምሮ ያለ ሰው አይልም። ተመልሶ ደግሞ ምን አለ? ሸይጣን ለእናንተ ዐዱው ነው፣ ግልጽ የሆነ ዐዱው ነው አለ። ቁርአኑ ሸይጣን የሚያወርድ ከሆነ ራሱ ጠላት መሆኑን እንዴት አድርጎ ይገልጻል? ተራ ሰው እንኳን የሆነ ነገር ሲያደርግ እኮ እኔ መጥፎ ነኝ ብሎ አይናገርም። ሸይጣን ቁርአን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደ ከሆነ ምን አድርጎ ነው ሸይጣን ለእናንተ ግልጽ የሆነ ጠላት ነውና እሱን አትከተሉ አይልም ነበር። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሱረቱል በቀራ እዛው ምዕራፍ 2 ላይ ምን ይላል? ያ አዩሃ አለዚነ አመኑ ኡድኹሉ ፊ ስልሚ ካፋ ወላ ተተቢዑ ኹጥዋት ሸይጣን። እናንተ ሰዎች ሆይ፣ ያመናችሁ ሰዎች ሆይ፣ ወደ ሰላም ወደ እስልምና ሙሉ በሙሉ ግቡ። ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን መንገድም አትከተሉ፣ እሱ ለእናንተ ግልጽ የሆነ ምንድነው ጠላት ነው ይለናል አላህ ስብሓነሁ ወተዓላ። እንዲሁም ምዕራፍ 4 ላይ ሱረቱ ኒሳ ላይ ምን ይላል? ወለዚነ አመኑ ዩቃቲሉነ ፊ ሰቢልላህ፣ እነዛ ያመኑ ሰዎች በአላህ ስብሓነሁ ወተዓላ መንገድ ላይ ይጋደላሉ። ወለዚነ ከፈሩ፣ እነዛ የካዱ ሰዎች ደግሞ ዩቃቲሉነ ፊ ሰቢል ጣጉት፣ በጥመት መንገድ ላይ ሆኖ ይጋደላሉ ይላል። ዩቃቲሉነ ፊ ሰቢል ጣጉት። አያችሁ፣ እነዛ ያመኑ ሰዎች በአላህ መንገድ ሲጋደሉ፣ እነዛ ካፍሮች ደግሞ በጥመት መንገድ ላይ ሆኖ ምን ሆናሉ? ይጋደላሉ። ፈቃቲሉ አለ አላህ ስብሓነሁ ወተዓላ አውሊያ ሸይጣን፣ የሸይጣን ወዳጆችን ተጋደሏቸው አለ። የአውሊያ ሸይጣኖች ተጋደሏቸው። ኢነ ከይደ ሸይጣን ካነ ደዒፋ፣ የሸይጣን ተንኮል ደካማ ነውና የሸይጣንን ወዳጆችን ተፋለሟቸዋል አላህ ስብሓነሁ ወተዓላ። እሺ፣ አሁን ቁርአኑ ሸይጣን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ያወረደ እንደሆነ እንዴት አድርጎ ሸይጣን የኔ ተንኮል ወይ ደግሞ የሸይጣን ተንኮል ደካማ ነው ብሎ ራሱን እንዴት ይናገራል ነው? አይናገርም። ይሄ አእምሮ ያለ ሰው እንዲህ አያስብም ማለት ነው። ሌላ ቦታ ላይ አላህ ስብሓነሁ ወተዓላ ሱረቱል አዕራፍ ምዕራፍ 7 ላይ ምን ይላል? ያ በኒ አደመ ላ የፍቲነነኩም ሸይጣኑ ከማ አኽረጀ አበወይኩም ሚነል ጀነቲ የንዚዑ ዐንሁማ ሊባሰሁማ ሊዩሪየሁማ ሰውአትሁማ ኢነሁ የራኩም ሁወ ወቀቢሉ ሚን ሐይሱ ላ ተረውነሁም። እናንተ የበኒ አደም ልጆች ወይ፣ እንዳለ የሰው ልጆችን ሲያስጠነቅቅ ምን አላህ ስብሓነሁ ወተዓላ ሸይጣን እንዳይፈትናችሁ አባታችሁና እናታችሁን ልብሳቸውን እፍረተ ገላቸውን እንዲያዩ እንደገፈፋቸው እናንተንም እንዳይፈትናችሁ እሱና ሸይጣን ወይ ደግሞ ሸይጣን እናንተን እናንተ በማትመለከቱበት ቦታ ስፍራ ላይ ሆኖ ያያችኋል ይላል።
ሸይጣንን ደግሞ إنا جعلنا الشياطين أولياء للذين لا يؤمنون፣ እነዚህ ሸያጢኖችን ደግሞ ሸይጣኖችን ማለት ነው ለነዚያ ላላመኑት ወዳጆች አድርገናል ይላል አላህ ሱብሓነሁ ወተዓላ። ላመኑት ሰዎች ሳይሆን ላላመኑት ሰዎች ወዳጅ አድርገናል ይላል። ስለዚህ ቁርአን በአላህ እንዲያምንን ነው ሁሌ ጥሪ የሚያደርግልን። ስለዚህ በሱ እንድናምን ጥሪ እያደረገልን እንዴት እነዛ ካዲዎች ደግሞ ለሸይጣን ወዳጅ አደርጋለሁ ይላል። ካዲያኖችን ሸይጣን ቁርአን አወርዶ ቢሆን ካዲዎችን ለሸይጣን ወዳጅ አደርጋለሁ አይልም። ምክንያቱም እዚች ቦታ ላይ ቁርአን ሸይጣን አወርዶ ከሆነ ሸይጣን ጥሩ መንገድ ላይ እንዳለ አድርጎ ራሱን መግለጽ ስላለበት ነው። ሌላኛው አላህ ስብሓነሁ ወተዓላ ቁርአን ውስጥ ስናገር ምን ይላል? ሱረቱን ነምል ላይ ፈኢዛ ቀረአተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም። ቁርአንን ስታነብ፣ ቁርአንን ስትቀራ ከዛ እርጉም ከሆነ ሸይጣን በአላህ ስብሓነሁ ወተዓላ ተጠበቅ ይላል። እስቲ አስቡት፣ ቁርአን ሸይጣን አወርዶ ቢሆን እንዴት ቁርአንን ስታነቡ ከእርጉም ከሆነ ሸይጣን በአላህ ተጠበቁ እንዴት ይላል? ራሱ አወርዶ። አያችሁ፣ ግልጽ የሆነ እኮ ነው። ስለዚህ ሸይጣን ቁርአን አላወረደም። ይሄን ስናይ ማለት ነው። إن الشيطان لكم عدو فاتخذوه عدوا አለ አላህ ስብሓነሁ ወተዓላ። ሸይጣን ለእናንተ ጠላቶቻችሁ ነው፣ ጠላት አድርጋችሁ ያዙት ነው አለ። ጠላት አድርጋችሁ ያዙ። ይህን ቁርአን ሸይጣን ያወርዶልን ከሆነ ጠላት አድርጋችሁ እኔን ያዙ ብሎ ጥሪ አያደርግልንም። ወዳጅ አድርጋችሁ ያዙ ነበር የሚለው። ግን ቁርአን ያለ ያለው ሸይጣንን ወዳጅ አድርጋችሁ አትያዙ እያለ ነው። استحوذ عليهم الشيطان فأنساهم ذكر الله። ያ ሸይጣን እነሱ ላይ ስልጣን ያዘ፣ የአላህ ስብሓነሁ ወተዓላ ዝክርንም አስረሳቸው። ألا إن حزب الله هم الخاسرون፣ እነዛ የሸይጣን ህዝቦች ኸሳራዎች ናቸው ይላል። እንዴት ሸይጣን ቁርአን አወርዶ ከዛ የኔ ህዝብ ኸሳራዎች ነው ይላል? የኔ ህዝቦች የጀነት ነው ማለት ነበረበት ማለት ነው። አሁንም ይህ ቁርአን የሚያመላክተው ሸይጣን አለ ማውረዱ ነው ማለት ነው። ሌላኛው የምገርመው ሱረቱል መርየም ላይ ያለ ምዕራፍ 29፣ ምዕራፍ 19 ቁጥር 68 ላይ ምን ይላል አላህ ስብሓነሁ ወተዓላ? ፈወረቢከ ለነሕሹረነሁም ወሸያጢነ ሱመ ለነሕዱረነሁም ሐውለ ጀሃነመ ጀሲያ። በአላህ ስብሓነሁ ወተዓላ በጌታህ እምላለሁኝ ይላል አላህ ስብሓነሁ ወተዓላ። ሸይጣንና እነዛ ካዲያኖች ጀሀነም ዙሪያ ተንበርካኪ ሆኖ ወይ ደግሞ ተንበርክኮ እናቀርባቸዋለን ይላል። ማንና ማን? ሸይጣንና ካዲያኖችን የተንበረከኩ ሆነው የጀሀነም ድልድይ ስር እናቀርባቸዋለን አለ። ስለዚህ ቁርአን ሸይጣን አወርዶ እራሱ እንዴት ሸይጣን ጀሀነም እንደምገባና ወይ ደግሞ ጀሀነም አካባቢ ተንበርክኮ መምጣቱን እንዴት ትናገራላችሁ ታስባላችሁ? ይህ አእምሯችሁ ወይ ደግሞ አለማሰራት ወይ ቁርአንን በደንብ አለማንበብ ሊሆን ይችላል። ስለዚህ ቁርአንን ያወረደ አላህ ስብሓነሁ ወተዓላ ሱረቱ ሹራ ምዕራፍ 26 ላይ ስናገር ምን ይላል? ወኢነሁ ለተንዚሉ ረቢል ዓለሚን። ይህ ቁርአን እኮ ከዓለማቱ ጌታ የወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኝ የሆነ ጅብሪል ዓለይሂ ሰላም ይዞ የወረደ ነው ይላል። አያችሁ፣ ማን? ሩሑል አሚን የተባለ ጅብሪል ዓለይሂ ሰላም፣ እሱ ቁርአን ከአላህ ስብሓነሁ ወተዓላ ይዞ ወረደ ይላል። ሌላኛው ሱረቱ ነሐል ምዕራፍ 16 ቁጥር 127 26 አካባቢ ላይ ምን ይላል? ቁል ነዘለሁ ሩሑል ቁዱስ ምን ረቢክ፣ በላቸው ይህ ቁርአን እኮ ሩሑል ቁዱስ ንጹህ የሆነ መንፈስ ወይም መንፈስ ቅዱስ ማነው? ጅብሪል ዓለይሂ ሰላም ቁርአንን ይዞ ወረደ በላቸው። ሙእሚኖችንና ሙስሊሞችን ሊያበስራቸው ይዞ የወረደ ነው ይላል። ቁርአን ያወረደው ማን ነው? አላህ ስብሓነሁ ወተዓላ በጅብሪል አማካይነት አወረደ ማለት ነው። ስቀጥል እስቲ ሌላ ሐዲስ ደግሞ እንመልከት። ይህ ከቁርአን ሲሆን ከሐዲስ ደግሞ እንመልከት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በሐዲሳቸው ላይ? አንድ ጊዜ እብን አባስ ረዲየላሁ ዐንሁ ቃል ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ አሉ አሉ እንዲህ አሉ። ምን አሉ? አንድ ሰው ለው አነ አሐደኩም አራደ አን ያእቲየ አህለሁ ቃለ ቢስሚላህ፣ አንድ ሰው ከሚስቱ ጋር መገናኘት ሲፈልግ ልክ ቢስሚላህ ይበል። አላሁመ ጀንብኒ ሚነ ሸይጣን፣ ጌታ ሆይ ከሸይጣን ጠብቀኝ። ወጀንብ ሸይጣን ማ ረዘቅተና፣ ከምትሰጠንና ከምረዝቀን ደግሞ ከነዛም ወይ ከዛም ሸይጣን ጠብቅልን ይላል። إن يقدر بينهما፣ በዛች ሌሊት የሆነ ነገር በመካከላቸው ልጅ ለማግኘት አላህ ስብሓነሁ ወተዓላ ቀድሮላቸው ከሆነ ያ ልጃቸውን ሸይጣን በጭራሽ አያገኝም። አንደኛ ሸይጣን እርጉም እንደሆነና ከኛ ጋር እንዳልሆነ ያመላክታል ይህ ሐዲስ ማለት ነው። ከሚስቶቻችን ጋር ስንገናኝ ከሸይጣን እንድንጠበቅ ማለት ነው። ሌላኛው ሐዲስ ረሱል ሰለላሁ ወሰላሙ ዐለይሂ ምንድን ነው አሉ? ፈበይነማ አነ አምሺ፣ አንድ ቀን መንገድ ላይ እየሄድኩ ያለው ሰሚዕቱ ሰውተን ሚነ ሰማ፣ አንድ ድምፅን ከሰማይ ሰማው አሉ። ፈረፈዕቱ በሰሪ ኢላ ቂበል ሰማ፣ ወደ ሰማይ አይኔን አነሳው አሉ። ፈዕንደኢዝን፣ ልክ አይኔን ከፍ ወደ ሰማይ ሳነሳ አሉ፣ ጅብሪሉን ፈዛሊከ አለዚ ጃአኒ ፊ ልሒራ፣ ያ ጋረ ሂራ ውስጥ ሆነ። ጋረ ሂራ ማለት ቁርአን ለመጀመሪያ ጊዜ ወሕይ ረሱል ሰለላሁ ዐለይሂ ወሰለም ላይ የወረደ ነው። ጋረ ሂራ ውስጥ የመጣ ጅብሪል ነበር አሉ። አለዚ ቃዒዱን ዐለል ኩርሲይ በይነ ሰማኢ ወልአርድ አው ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም፣ በሰማይና በምድር መካከል ሆኖ ኩርሲ ወይ ደግሞ ጠረጴዛ ነገር ላይ ተቀምጦ አየሁት፣ ወይ ደግሞ ዙፋን ነገር ላይ ተቀምጦ አየው አሉ። ማንን? ጅብሪል ዓለይሂ ሰላም። ያ ጅብሪል ምንድን ነው አሉ? ጋረ ሒራ ውስጥ ቁርአን እኔ ላይ ሲያወርድ የነበረ ነው በአይኔ ያየሁት አሉ። አያችሁ ጅብሪል መሆኑ። አሁንም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? ጋራ ሂራ ውስጥ ቁርአን ያወርድ የነበረውን ጅብሪልን አየሁት አሉ። ስለዚህ ቁርአን ያወረደው ማን ነው? ጅብሪል ዓለይሂ ሰላም ነው ማለት ነው። ከአላህ ስብሓነሁ ወተዓላ በጅብሪል አማካይነት ከአላህ ስብሓነሁ ወተዓላ የወረደ ነው ማለት ነው። ሌላኛው ሁላችሁም የምታውቁ ረዥም የሆነ ሐዲስ ነው። ያ ሐዲስ ረዋሁ ሙስሊም፣ ሙስሊም እየዘገቡት ሐዲስ ናቸው። ምን አሉ? ረጅም ስለሆነ ያጠረጠረ አድርጌ ያቀርብላቸዋለሁ። ፈበይነማ ነሕኑ ጅሉስን ዐንደ ረሱልላሂ ሰለላሁ ዐለይሂ ወሰለም አሉ ሰሓባዎች፣ እኛ በረሱል ሰለላሁ ዐለይሂ ወሰለም ጋር ተቀምጠን እያለን إذ طلع علينا رجل شديد بياض الثياب፣ በጣም ንጹህ የሆነ ነጭ የሆነ ልብስ ለብሶ ወደ እኛ ብቅ ስል አንድ ሰውዬን ተመለከትን አሉ። شديد سواد الشعر፣ ጸጉሩም በጣም ጥቁር የሆነ አሉ። لا يعرفه منا أحد حتى جلس عند النبي صلى الله عليه وسلم፣ መጥቶ ነቢይ ሰለላሁ ዐለይሂ ወሰለም ጋር እስኪቀመጥ ድረስ ራሱ ማንም አያውቀውም ነበር አሉ። የሰፈርም ሰው አይደለም፣ እንግዳም አይመስልም። ለምን? لا يرى عليه أثر السفر፣ ምንም መንገደኛ የሚመስል ወይ ደግሞ ምልክት ከሱ አይታይም አሉ። ረሱል ሰለላሁ ዐለይሂ ወሰለም ዘንድ ተቀምጦ ምን አላቸው? يا محمد أخبرني عن الإسلام፣ ስለ እስላም እስቲ ንገረኝ አለው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? أن تشهد أن لا إله إلا الله وأن محمدا رسول الله፣ ከአላህ ስብሓነሁ ወተዓላ በእውነት የሚመለክ አንድ አላህ መሆኑና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ መሆኑን ማመን ነው አሉ። ሁለተኛ ሰላትን ማቆም ነው አሉ። أن تقيم الصلاة፣ ረመዳንን መጾም ነው አሉ። ሐጅን ማድረግ ነው አሉ። እነዚህ አምስቶቹን ነገሩት። ከዛ አሁንም ቀጥሎ እስቲ ከኢማን እምነት ማለትስ ምንድን ነው ብለው ጠየቃቸው። እምነት ማለት እኮ أن تؤمن بالله وملائكته፣ በአላህ ስብሓነሁ ወተዓላ አንድነት ማመንና በመላኢኮቹ ማመን፣ وكتبه ورسله፣ በመጽሐፍቶቹም ከአላህ ስብሓነሁ ወተዓላ መወረዱን ማመን ነው። እንዲሁም በተላኩት መልእክተኞች ሁሉ ማመን ነው አሉ። ወአን ቱእሚነ ቢየውሚል አኺር፣ በመጨረሻ ቀንም ደግሞ ማመን ነው አሉ። በመጨረሻ ቀን ደግሞ ኸይርም ሆነ ሸርም በቀዳ ወቀደርም ማመን ነው አሉ። ስድስተኛው በቀዳ ወቀደር ማመን ነው ብሎ ነገሩት። አሁንም አለፈና أخبرني عن الإحسان፣ ኢሕሳን ምንድን ነው? እስቲ ከኢሕሳን ንገረኝ ስለው أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አላህ ስብሓነሁ ወተዓላ እንደሚያደርግ እሱን መገዛት ነው። አንተ ባትመለከተው እሱ ይመለከታል ያያል ብሎ ነገሩት። አሁን መጨረሻ ላይ ምን አላቸው? أخبرني عن الساعة፣ እስቲ ስለ ቅያማ ንገረኝ አላቸው። من المسؤول عنها عن السائل አሉ። من المسؤول عنها بأعلم عن السائل፣ ከጠያቂው የበለጠ ስለ እሷ ጉዳይ የሚያውቅ ማን አለ ተጠያቂው ብሎ አሉት። ከዛ በኋላ እሺ ከምልክቶቹ ደግሞ ንገረኝ አሉ። أن تلد الأمة ربتها አሉ ረሱል ሰለላሁ ዐለይሂ ወሰለም። አንድ ባራ ጌታውን መውለድ ነው። وأن ترى الحفاة العراة፣ እነዛ ፍየሎች የሚጠብቁ ባዶ እግር የነበሩት ፎቅ ለመስራት የተቋወሉን ሲሽቀዳደሙ ታያቸዋለህ አሉ። ከዛ በኋላ فانطلق مليا መንገዱን ይዞ ሄደ። ሰውዬው የመጣ ረሱል ሰለላሁ ዐለይሂ ወሰለም ጋር የነበረው ሰውዬ መንገዱን ይዞ ተጓዘ ሄደ። ረሱል ሰለላሁ ዐለይሂ ወሰለም ትንሽ ቆዩና يا عمر አሉ፣ አንተ ዑመር ወይ አሉ፣ أتدري من هذا፣ ይህ ማን እንደሆነ ታውቃለህ ወይ አሉት። ዑመርም ምን አለ? والله ورسوله أعلم፣ አላህና ረሱል ሰለላሁ ዐለይሂ ወሰለም ነው የሚያውቁት፣ እኛ አናውቅም፣ እኔ አላውቅም አላቸው። ምን አሉ? هذا جبريل أتاكم يعلمكم دينكم። መሐለ ሻሂዱ ይሄ ነው፣ የተፈለገበት ቦታ ይሄ ነው። ይህ እኮ ጅብሪል ነው፣ እምነታችሁን ዲናችሁን ሊያስተምሯችሁ መጥቶ ነው አሉ። አስቡት እንግዲህ እዚች ጋር ጅብሪል ዓለይሂ ሰላም እምነታቸውን ሊያስተምር መጣ። ያ እነሱ ጋር የመጣ ሸይጣን ቢሆን ሸይጣን እንዴት አድርጎ ስለ እስልምና ስጠየቅ እስልምና ምንድን ነው ብሎ ስጠይቋቸው እንዴት መጥቶ በአንድ አላህ ማመንን ሸይጣን ያስተምራል? በረሱል ሰለላሁ ዐለይሂ ወሰለም ማመንንስ እንዴት ያስተምራል? ለአላህ መስገድስ መጾምስ እንዴት አድርጎ ያስተምራል? ከአላህ ስብሓነሁ ወተዓላ ሌላ አምላክ እንደሌለ አድርጎ ማመን እንዴት አድርጎ ነው ሸይጣን የሚያስተምረው? አላህን ስብሓነሁ ወተዓላ ስንገዛ እሱን ብቻ መገዛት እኛ ባንመለከተውም እሱ እንደሚያየን አድርገን መገዛትን እንዴት አድርጎ ሸይጣን ያስተምራል? ሊያስተምር ይችላል? አይችልም። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ إنه جبريل أتاكم يعلمكم دينكم አሉ። ያ የመጣ እኮ ጅብሪል ዓለይሂ ሰላም ነው፣ ዲናችሁን ሊያስተምሯችሁ መጥቶ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ተስማማን? ሌላኛው ሐዲስ ከዑስማን እብን አቢ ዓስ قال لما استعملني رسول صلى الله عليه وسلم። ሌላኛው ሐዲስ አሁንም ሸይጣን ከእስልምና ጋር ምንም ግንኙነት እንደሌለ ለማስተማር የመጣ ሐዲስ ምን አለ? አሚር አድርጎን ጣይፍ ላይ በላኩኝ ጊዜ ይላል ዑስማን ብን ዓስ ማለት ነው። ምን አለ? جعل يعرض لي شيء في صلاتي፣ አንድ ነገር ሰላት ውስጥ የሆነ ይታየኛል ይቀርበኝ ነበር አለ። حتى ما أدري ما أصلي፣ ምሰግደውን ነገር እንኳን እስክረሳው ድረስ እሱን እመለከት ነበር፣ አየው ነበር አሉ። ከዛ በኋላ فلما رأيت ذلك፣ ያን ስመለከትና ሳይ አሉ ምን አደረግኩን? رحلت إلى رسول الله صلى الله عليه وسلم፣ رحلت إلى رسول صلى الله عليه وسلم፣ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣው ሄድኩ አለ። ከዛ በኋላ فقال ابن عاص قلت نعم፣ ረሱል ሰለላሁ ዐለይሂ ወሰለም አንተ እብን ዓስ ወይ ብሎ ስሉኝ አቤት አልኳቸው፣ لبيك አልኳቸው። قال ما جاء بك፣ ምንድን ነው ወደዚህ ያመጣህ ብሎ ጠየቁኝ አለ። قلت يا رسول الله عرض لي شيء في صلاتي حتى ما أدري ما أصلي፣ አንተ ያለ መልእክተኛ ወይ ሰላቱን የምሰግደውን ነገር እንኳን እስክረሳና ምን እንደምሰግድ እስከማላውቅ ድረስ የሆነ ነገር መጣብኝ ታየኝ ብሎ አላቸው። ከዛ በኋላ قال ذلك الشيطان أدن አሉ። ያ ሸይጣን ነው ቅረብ ወደ እኔ አሉት። ያ አንተ ያየከው ሸይጣን ነው ቅረብ ወደ እኔ አሉትና ፈደነይቱሁ ሚንሁ ፈጀለስቱ አለ። ወደ እነሱ ቀረብኩና ተቀመጥኩኝ አለ። ከዛ በኋላ እግሬ መሬት ላይ አድርጌ ከነሱ ዘንድ ስቀመጥ ቃል ፈደረበ ሰድሪ ቢየዲሂ፣ ልቤን ይሄ ደረቴን በእጁ እንዲመታና ወተፍለ ፊ ፈሚ፣ ትፍ ትፍ አለብኝ። ቀሩና ቁርአን ትፍ ትፍ አሉበትና ምን አሉ? ወቃል እኽሩጅ ዐዱወ ላህ፣ አንተ የአላህ ጠላት ውጣ አሉት። ፈፈዐለ ዛሊከ ሰላሰ መራትን፣ ሶስት ጊዜ አንተ የአላህ ጠላት ውጣ ካሉ በኋላ አለ ሱመ ቃል ኢልሐቅ ቢአመሊክ፣ ከዛ ሂድ ወደ ስራ ካሉኝ ረሱል ሰለላሁ ዐለይሂ ወሰለም ይህን ካደረጉ በኋላ ወደ ስራ ሂድ አሉት። ተመልሶ ምን አለ? ቃለ ፈቃለ ዑስማኑ ፈልአምሪ ማ አሕስቡሁ ኻለጠኒ ባዕደሁ፣ በዕድሜ ውስጥ አንድ ቀንም ይህ ነገር መጦብኝ አያውቅም አለ። ከዛ በኋላ አስቡት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ሸይጣን እሱም ሲይዝ ምን አደረጉ? ከውስጡ እንዲወጣ አደረጉ፣ አስወጡ ማለት ነው በሩቃ። ሸይጣን ደግሞ ሸይጣንን አያወጣም። ይሄ የታወቀ ነው አይደል እንዴ? ቁርአን የሸይጣን ቃል ከሆነ ሸይጣን ሸይጣን ሊያወጣ አይችልም። ለዚህ ነው ኢየሱስ ምን ይላል? ሉቃስ ወንጌል ምዕራፍ 11 ቁጥር 18 ላይ እንዲህ ይላል፣ እኔ አጋንንትን በብኤልዘቡል እንዳወጣ ትላላችሁና ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች አለ። ሰይጣን ሰይጣንን የሚያወጣ ከሆነ መንግስቱ እንዴት አድርጋ ትቆማለች? ቤዛብኤል ማለት የሸይጣን ኢብሊስ ማለት ነው። በሱ ሸይጣንን አጋንንትን ያወጣል ይሉት ነበር ለኢየሱስ ዓለይሂ ሰላም። እሱ ደግሞ ሸይጣን ሸይጣን የምታወጣ ከሆነ መንግስቱ እንዴት አድርጋ ትቆማለች አለ። ስለዚህ ምንድነው ሸይጣን ሸይጣንን ልታወጣ አትችልም ማለት ነው፣ አይችልም። ስለዚህ ቁርአን ሸይጣን አወርዶ ቢሆን በቁርአን አይወጣም ማለት ነው። ሌላኛው ቁርአን በጭራሽም ከሸይጣን ጋር ግንኙነት የሌለ፣ ጅብሪል ዓለይሂ ሰላም ከአላህ ስብሓነሁ ወተዓላ መልእክት ተቀብሎ በታማኝነት ረሱል ሰለላሁ ዐለይሂ ወሰለም አደርሷል ነው። እኛ ደግሞ የምንለው ስለ ሸይጣን ወይ ደግሞ ከሸይጣን ጋር የምሰራ የእናንተ እግዚአብሔር ነው አላህ ነው ነው። አላህ ስብሓነሁ ወተዓላ ሸይጣንን እኽሩጅ ብሎ ነው ከጀነት ያባረረው። ከዚህ ውጣ ነው አለው። ፈኢነ ዐለይከ ለዕነት አለው። የኔ እርግማን ባንተ ላይ ይሁን አለው። አባረረው። በመጽሐፍ ቅዱስ ብንመለከት ግን ብሉይ ኪዳን ውስጥ ማለት ነው ኢዮብን ሰይጣን መጥቶ እሱ ያንተ ባሪያ ነው ብሎ ስለው እስቲ የሆነ ነገር እሱን ያደርግ ብሎ ሰይጣን እግዚአብሔር ሲጠይቅ እግዚአብሔር ደግሞ ምን አለ? ሁሉም ነገር በእጅ ነውና ነፍሱን ግን አደራ፣ ነፍሱን አትንካ፣ የፈለግከውን ነገር ግን አደርገው ነው ያለው። ሸይጣን ከዛ በኋላ ሄዶ የፈለገውን ነገር አደረገ። ሸይጣንና እግዚአብሔር አንድ ላይ ተነጋግሮ የማያደርጉትን ነገር ያደርጋሉ ማለት ነው። አያችሁ አይደለ? አላህ ስብሐነሁ ወተዓላ ከሸይጣን ጋር ምንም የማድረግና ግንኙነት የለውም። ከጀነቱ አባረረው። ሌላኛው ጳውሎስ I think ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 14 ላይ ይመስለኛል ካልተሳሳትኩኝ፣ I think እንደዛ ነው። ምን ይላል? የሚዶግሰኝ ወይ ደግሞ የሚመታኝ ማለት ነው አካል ተሰጥቶኛል አለ። አካል ተሰጥቶኛል አለ። ያ ነገር ግን ከኔ ውስጥ እንዲወጣ ሶስት ጊዜ እግዚአብሔርን ለመንኩኝ፣ ግን ከውስጤ ሊያወጣ አልቻለም። መንፈሴ በአንተ ውስጥ ነው፣ መንፈሴ በደካማዎች ውስጥ ነው አለኝ። እኔም በደስታ ተቀበልኩኝና በደካማነቴ ቀጠልኩኝ ደስተኛ ሁኜ ይላል። እንደውም ያሰብኩትን ራእዬን ሁሉ አላደረግኩትም ይላል። ምክንያቱም ማድረግ ስላልቻለ ውስጡ የሚደግሰው ነገር ስላለ ማድረግ የፈለገውን ሁሉ አላደረገም። ታዲያ እንዴት አድርጎ ነው ይህን መጽሐፋቸው ውስጥ ትቶ ተመልሶ ቁርአን እንዲህ ነው የሚሉት? ሌላኛው ምን ይላል? እዛው ቆሮንቶስ ምዕራፍ 11 ላይ ምንድን ነው የምለው? እንደሁም ሸይጣን ወይ ደግሞ አጋንንት መላእክቶችን ለመምሰል ብርሃን ሆኖ ለመልእክተኞች ይታያቸዋል አለ። ምን ላይ አንስቶ ነው? እነዚህ እኛ መልእክተኞች ነው ብሎ አሁን የሚጨፍሩ እንደ ፓስተሮች ማለት ነው። እነሱን ሲያጣጥል ምን ይላል መጽሐፍ? ውሸተኞች መሆኑን ስናገር በውሸታቸውን ነው እንደሚያደርጉትና ሰይጣን እንኳን አለ። ይሄ ምን ይደንቃል? ሰይጣን እንኳን መልእክተኞችን ለመምሰል ከሰማይ እኮ ብርሃን ሆኖ ይታያል አለ። ስለዚህ ሰይጣን ብርሃን ሆኖ ከሰማይ የምታይ ከሆነ በራእይ ይጻፍ ነው የሚሉ ሰዎች ራእዩን የተቀበሉ ከሸይጣን አለመሆኑ ማረጋገጣቸው ምንድን ነው? ለእኛ ጥያቄ ደግሞ ማረጋገጣቸው ምንድን ነው? ምክንያቱም መልእክተኞች የሚመስል ከሆነ ከሱ ተቀብለው ቢሆንስ የጻፉት ራእዩን ከየት አግኝተው ነው የጻፉት እነሱ? ስለዚህም የኛ ጥያቄ ነው። አላኩል ያህል ቁርአኑ ከሰይጣን የጸዳ ከአላህ ስብሓነሁ ወተዓላ በጅብሪል አማካኝነት ወደ ረሱል ሰለላሁ ዐለይሂ ወሰለም ያመነ ነው ብለን እናምናለን። እንግዲህ ይህ ሙሉ መልስ ምንም አዳጋች የሌለው መሆኑን አምንበታለሁኝ። ኢንሻአላሁ ተዓላ ለወደፊት ለሌላ ጥያቄ መልስ ይዤ እቀርባለሁኝ። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።